አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሀገሬ ልጆች እንዴት ናችሁ? ሰላም ነው ባላችሁበት አላህ ይጠብቃችሁ። እኔ እንደው አልሐምዱሊላህ ሰላም ነኝ። በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝት ይበል ማለት ነው። እንግዲህ ሰሞኑን ያው ለመፈመስ የተነሳው ወሬ በአንድ ሰው የሚሉት ቢያጡ እንግዲህ የመዳም ቅመሞችን ትንሽ አነሳስተው ነበርና ያው ልጅየው ደግሞ ሲበዛበት ነው መሰል መልስ ሰጥቷል ማለት ነው። አቡሽ አቡሽ ነው አብርሽ ነው የምትሉት እሱም መልስ ሰጥቷል ማለት ነው። ያው ትንሽ ቢፈምሱ ጥሩ ነበር፣ መልስ ባይሰጥ ኖሮ ባይነኝ እና እኛ ሳንፈምስ ለምን ተናገርክ ነው አሁን የኔ ተቃውሞ። ሌሎች ፈመሱ አፈመስከን እናመሰግናለን ብሎ ምስጋና ያቀረበ አለ። እኛ ሳንፈምስ ለምን መልስ ሰጠ? መቼም ሰው አንድ የሆነ ነገር ተጀመረ ያው በዛች ማጥለቅለቅ እንደሆነ ይሄ ያው የታወቀ ነው። እና የመዳም ቅመሞችም ደግሞ እሱ ዘንድ ብር እንዳልተላከ ከነሱ እንዳልተቀበለ የራሳቸው ፍትፈታ እንደሆነ እሱም ተናግሯል ማለት ነው። ነገሩን ቋጨብን በትንሽ ትንሽ ሳይፈተፍቱ ትንሽ ቆየት ብለህ ኑሮ ነው እኔ የምለው። ነገር ግን በዚሁ ተያይዞ ደግሞ ሰሞኑን እንትን ማለታችሁ አይቀርም። ነገር ግን ያው ማን እንዳመጣውም ባላቅም የፈመሱ ሴቶች ማለት የፈመሱ ዩቱበሮች እንዳሉ ግልጽ ነው ማለት ነው። المهم ያው መልሱን ማነው ነገሩን እውነቱን ስለተናገረ ጥሩ ነው። ትንሽ ግርግር ሳይፈጠር መናገሩ አሪፍ ነው ብዬ አስባለሁኝ። እናም ደግሞ ትንሽ ሌላ ስርፋ ሳይሄድ መናገሩ አይከፋም። ነገር ግን እኛ ሳንፈምስ ለምን የሚል ጥያቄ አለኝ ማለት ነው። እኔ እውነት ለመናገር እኛ ሰዎች ስንባል አቤት አቤት ይሄ YouTuber መሆን የምሬ ነው የምላችሁ ከሰው ወደ ሌላ ሰውነት ነው የሚገለብጠን። እንደው ሰው በማጥፋት መፈመስ ጥሩ ነው ብዬ አላስብም። ብዙ ስራዎች ስላሉ ማለት ነው። እና المهم ያው ለሆነ ነገር የታቀደ ነው የሚመስለው። ልጅየው የምር እውነት ተናግሯል ማለት ነው። እኔ ሰርቼ የማድር ነኝ። ያው እንግዲህ ስራቸው ትንሽ የዚህ አይነት ስራ ቢሆንም ሰርቼ የማድር ነኝ እንጂ የመዳም ቅመሞችን ገንዘብ አልበላም ብሏል። ትናቢል እንግዲህ ያሰባሰባችሁ በሌላ በእኔ ስም ለሌላ ነገር ያሰባሰባችሁና የቀማችኋቸው ካላችሁ ብራቸውን መልሱላቸው ብሏል። አዎ ይሄንንም ልክ ነው። በነገራችን ላይ ይሄ ሲነሳ ብዙ የማያውቁ የእኛ ቢጤዎች አሉ ብለን ማሰብ ይኖርብናል። ሁላችሁም የማያውቁ አሉ፣ ግዴታ መስሏቸው የሚሰጡ ሊኖሩ ይችላሉ። ከ account ሳሰጧቸው ይልካሉ። የተላከለት ሰውዬ ደግሞ ምን ግድ ያለው ይሄ ሰው አላየሁም ብሎ እንግዲህ ትናንት ቪዲዮ ሰርቷል ማለት ነው። ስለዚህ ካላየ አላየም ነው። እኛ የመዳም ቅመሞች ደግሞ ከጊዜ ወዲህ ለማን እንደሚሰጥ ያው አውቀናል፣ ያውቃሉ፣ ከኛ በላይ ያውቃሉ ብሏል። ደግሞ አሁን ላይ አልሐምዱሊላህ ያው እንግዲህ አንዳንድ በቃ አንዳንድ አይጠፋም በማለት ብታስቡት እና ይሄን ነገር እውነቱ ቢወጣ ያው እውነቱን አውጥቶታል። እውነቱ ቢወጣ ጥሩ ነው ብዬ አስባለሁ ማለት ነው። እና ብዙ ሰዎች ስድብ ስድብ እስበሳችን እኮ አጣሉን፣ የምር እስበሳችን አጣሉን። በተለይም የሆነች ነገር ቀንጨፍ አድርገን ይዘናት የምንሄድ በጣም እያጣሉን ነው። የተጣላችሁ ካላችሁ አውፍ ተባባሉ ማለት ነው። የኔ ቢጤዎች ስለሆናችሁ ያው የተሰደባችሁት አወጣችሁ ለምን የተባላችሁ እናንተ ስለሆናችሁ እኛ ስለሆን ያው አውፍ ተባባሉ። ላለፈው በዚሁ አጋጣሚ ትንሽ ግጥም ጋብዛችኋለሁ። መጨረሻ ላይ እንደሚከተለው አቅርብላችኋለሁ ማለት ነው ጓደኞቹ። ስለዚህ አውፍ ተባባሉ፣ ወደ ራሳችሁ ተመለሱ ባይነኝ እኔ። ልጁም እንኳን መልስ ሰጠህ እናመሰግናለን ብለናል። አሁን ወደ ግጥማችን እንሄዳለን። መልካም።
ከስደተኛ ሴት ይላል። ከስደተኛ ሴት እየተበደሉ ብዙ እየተከፉ መኖርን በሀሴት ተምረህ ተለወጥ ከስደተኛ ሴት። ያቺ ስደተኛ ስራ እየበዛባት አይወልቅም ቀሚሷ፣ ግን ስትነጋገር ፈገግ ይላል ጥርሷ። ለብሶተኛ ወንድ አራያ ነች እሷ። እባክህ ወንድ ሆይ ተበደልኩኝ አትበል፣ ተበደልኩኝ ብለህ አላህን አታማር። ህመም መደበቅን ስቃይ መሸከምን ከሴት ልጆች ተማር ይላል። ሌላኛው ደግሞ ያው ይጠቅማችኋል። ስጦታ ደርሶኛል ይላል። ስጦታ ደርሶኛል ለካ ፍቅር ስስ ነው ከክር የሚቀጥን፣ የዘወትር ፋራ ሁሌ የማይሰለጥን፣ ሲቋጠር ነው እንጂ ሲበጠስ ሲፈጥን፣ ከወደደው ሲርቅ ቶሎ የሚበጠስ፣ በትዝታ ወንጭፍ ባንዴ የሚቀነጠስ፣ በትዝታ ወንጭፍ ባንዴ የሚቀነጠስ፣ ሰገጤና ፋራ በጣም የለየለት የመከራ ዋሻ ስስ ነው ፍቅር ማለት። መለየት ነው አሉ የተፋቀረ ሰው የመጨረሻ ዕጣው፣ አፍቃሪ በፍቅር ነው አሉ የሚቀጣው፣ መናፈቅ ነው አሉ የተዋደደ ሰው የፍቅር ስጦታው፣ ግን ውስጥ ይረብሻል ይከብዳል ትዝታው ሲሉ ሰምቻለሁ። ነገሩ እንዴት ትንቢት እውነት ሆኖብኛል። ምስጋና ይድረስህ ስጦታህ ደርሶኛል ይላል። ያው እንግዲህ እንደሰማችሁት አሪፍ ግጥም ነው ብዬ አስባለሁ። ከማንም ጋር በገባበት ልንገባ በወጣበት ልንወጣ የህይወት ዘመን ውል የለንም። መንሃጅ ያገናኘናል፣ መንሃጅ ይለየናል። ስለዚህ መልእክቱን ለእናንተ ነው ማለት ነው። ስላዳመጣችሁ ከልብ አመሰግናለሁ። ምርጥ ግጥም ነው። በሚቀጥለው ደግሞ ይዤላችሁ እመጣለሁ። እስከዛ ደግሞ ያው like እና share እያደረጋችሁ ሳራን አበረታቷት እላለሁኝ። በግጥም ጨርሼዋለሁኝ ማለት ነው። ስለዚህ like share እያደረጋችሁ አበረታቱኝ። የምር አይከፈልበትም እና ሴቶች እየተረጋጉ ገንዘብ አውጥታችኋል ለዩቱበሮች የሚባለው ነገር ለመፈመስ የታቀደ ነገር ስለሆነ ተረጋጉ፣ አትሰዳደቡ ማለት ነው። አትሰዳደቡ፣ ተረጋጉ ባይ ነኝ ማለት።